አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳዲ ቲዩብ ተከታታዮቼ እንደምን አላችሁልኝ? በያላችሁበት ሰላማችሁ ብዝት ብዝት ይበልኝ። እውነተኛ ታሪክ ላይ የተመሰረተ አስለቃሽ የቴሌግራም profile ቁጥር 17 ይዤ መጥቻለሁ። ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑኝ። በያላችሁበትም ሰላማችሁ ይብዛ። አይን አይኔን እያየ ይኩዬ ብቻ ውደጅኝ፣ አንቺን ማጣት አልፈልግም። እኔ እስከ ማንነትሽ አንቺ ጋር ጥሩ የፍቅር ተካፋይ የትዳር አጋሪ ልትሆኒ ዝግጁ ነሽ አለኝ። ዙቤር እኔ እኮ እንዳጨረሽው እኔ እኮ የምፈልገው ፍቅርሽን ድንሽን እንጂ ደምሽን አይደለም። ሸይጣን አሳስቶሽ የሰራሽው ወንጀል ተውበት አርገሻል። አንድ ሰው ወንጀል ይሰራል፣ ይሳሳታል። ነቢይላህ አደም አለይሂ ሰላም ተው ይሄን ፍሬ አትብላ ተብሎ በልቶ አይደል ከጀነት የተባረረው? ሸይጣን በፊት ስሙ አብዱራህማን አልነበር እንዴ? አርሽ ሁሉ ሰግዶበታል። ስንዝር ያልሰገደበት አይገኝም። ግን ኩራት ይዞት ከጌታው ተጣልቶ ሰዎችን ለማሳሳት ተነሳ። ስለሆነም ሂክማ ወንጀል እንደሆነ እያወቅሽ ተሸውደሻል። ስንት ሰው በአላህ ወንጀል ሳይቶብት በሰራው ወንጀል ሲመጻደቅ እየኖረ አይደል እንዴ? ስለሆነም አንቺ ቶብተሻል፣ ወደ አላህ ተመልሰሻል። ማታ ስታለቅሺ ዱዓሽም እኔም ዱዓዬ ስናደርግ የዱዓዬ ውጤት አላህ እኔና አንቺን አገናኘን። ስለሆነም እኔ አንቺን በማሰብ መርካቶ በቅጥር ሰራተኛ ነው ልብስ ስሸጥ የምውለው። እሺ በይ እና እኔም ወደ ስራዬ ጥቅልል ብዬ ገብቼ ስራዬ ልስራ አለኝ። እኔም የደስታ እንባ እያነባሁ እሺ ዙቤር፣ እኔም እወድሃለሁ፣ አፈቅርሃለሁ፣ የወደፊት ሚስት ከአላህ ጋር እሆናለሁ አልኩት። አላቅፈውም አልስመውም ገና ነው የኔና እሱ ነገር አላለቀም። ለመሳምም ኒካም ያስፈልጋል። ዙቤር በጣም ደስ አለው። የሚሆነው ጠፋ። በደስታ ከኔ ፈንጠር እያለ መሄድ ጀመረ። እንደገና ከሄደ በኋላ ቆሞ ጠበቀኝ። እሱም አይስመኝ አያቅፈኝ ገና ነን፣ ግን ኒካ ማድረግ አለብን። ዙቤር ይሄን ደስታ ለፍርዶስ ደውልላት አለኝ። እኔም አዎ ደውልላት አልኩት። ለፍርዶስ ደወለላት። ዛሬ ደስተኛ ነኝ ተሳካኮ አላት። ፍርዶስም ዙቤር በጣም ተደሰቱ። የሚያስቀኑ እህትና ወንድም በጣም ደስ ሲሉ። የልቤን አይቶ ጥማቴን ረሃቤን አንቺን አመጣሽ አዙሮ ሐዘኔን። እውነት ፍቅር ጽናት ይጠይቃል፣ በለሷን እየጠበቀ ፍሬዋን ይበላል። እድለኛ ነኝ እኔም አምላክ የረዳኝ ጥማቴን አይቶ አንቺን የሰጠኝ። ተደስቻለሁ ፍቅሬ አሁን ደስ ብሎኛል ደስ ብሎኛል። ያከበረ ፍቅር ባንቺ ክሶኛል። ሂኩ ካሁን በኋላ ጊዜ መስጠት አያስፈልግም። እኔ እቤት ላሳውቅ ነው፣ አንቺም ለቤተሰቦችሽ አሳውቂ አለኝ። እኔም እሺ አሳውቃለሁ፣ መቼ እናሳውቅ አልኩት። እሱም እኔ እንኳን እናቴ ታውቃለች፣ እናቴ በፊት አማክሬያታለሁ፣ በህልሜ ሂክማ ስል አይደል የማድረው አለኝ። ሁለታችንም ተሳሳቅን። አንቺ አሳውቂ ለእኔ ቀላል ነው ተባብለን ወደ ገርጂ የሚሄድ ታክሲ አስይዞኝ ተለያየን። በህይወቴ እንደ ዛሬ ቀን ተደስቼ አላቅም። ዙቤርን በጣም ወደድኩት። ለካስ ሁሉም ወንድ አንድ አይደለም እያልኩ ሁሉም ወንድ አንድ ነው ያልኩት ተስፋ ቆርጬ ነበር። ግን እንደ ዙቤር አይነት ወንዶች እንዳናገኝ እንደ ሀይደር ያሉ ወንዶች ግርዶሽና ሽፋን ይሆኑብናል። እኔ በህይወቴ የሚስተካከል አይመስለኝም ነበር፣ ግን በዙቤር እንደገና ህልሜ ሊሳካ ሆነ። አልሐምዱሊላህ። ታክሲ ላይ ሆኔ ሀሳብ ገባሁ። የዛሬ ቀን ለእኔ ተስፋ የሰነቀሽ ቀን ናት። መቅሪብ አካባቢ ቤት ደረስኩ። ስገባ እናቴ ሞቅ ያለ ሰላምታ ሰጥቻ ገብቼ ግንባሯን ሳምኳት። መቼ እናቶች በእኛ ፊት ላይ ደስታና ሀዘን ማንበብ ይችላሉ? እንዴ ልጄ ዛሬ ምን ተገኘ? ደስተኛ ትመስለኛለሽ አለች። እኔም እናቴ መንገድ ላይ ዙቤርን ጋ ያየችኝ መሰለኝና ፍርሃት ተሰማኝ። ፊቴ በደስታ አብርቷል። ገና እናቴን ሳልነግራት በፊት ያወቀች። እኔም እንዴት አወቀች አልኩኝ። እናቴ ዛሬ ልጄ የተገኘ ነገር አለ ማለት ነው፣ ቀርበሽ እንደ እናት አውርተሽኝ አታውቂም እኮ፣ ስገቢም ግንባሬን ከሳምሽ ቆየሽ፣ ከታመምሽ በፊት ነበር እኮ ግንባሬን የምስሚኝ። እስኪ ዛሬ የተገኘውን ታጫውሽኛለሽ፣ እርግጠኛ ነኝ አዲስ ነገር አለ ማለት ነው አለችኝ።
ለነገሩ ዛሬ እቤት ከገባሁ በጣም በደስታ ስለሆነ እናቴን ፊቴን አንብበዋለች። ግን ዛሬ የደስታ ቀኔ ነው። ዙቤር ጋ ዛሬ እቤት እናሳውቅ ተባብለን ነው የተለያየ ነው። እናቴ እሺ መቅሪብን ሰግጄ አንድ የማማክርሽ ጉዳይ አለ እናወራለን ብዬ መኝታ ክፍል ገብቼ መቅሪብን ሰግጄ ወደ እናቴ ጋ ሳሎን ተመልሼ እናቴ ጎን ቁጭ አልኩኝ። እናቴም ጸጉሬን እያሻሸች ዛሬ ምን ተገኘ ልጄ አለችኝ። እኔም ዝም ብዬ ቀረሁ። አፍ ላይ ወሬ ያለ መተንፈስ ተሳነኝ። እናቴ አይዞሽ ወይ እኔ ልጀምር እንዴ አለችኝ። እኔም አንቺ ጀምሪ አልኳት። የትዳር ጥያቄ መጣልሽ መሰለኝ ባልሳሳት አለችኝ። እኔም እንዴ ማን ነገረሽ አልኳት። እናቴ ሳቀች። ማን አልነገረኝም፣ ግን ስመጪ ፊትሽ የደስታ ይዞ ነበር የገባው። ደግሞ ባለፈው በተከታታይ አዳሬን ጥሩ ህልም አይቻለሁ። ዛሬም አዳሬን ጥሩ ህልም እያየሁ ህልም ተደጋገመብኝ። ያየሁት ህልም ዛሬ ማታ እነግርሻለሁ እያልኩ የእናትሽ ህልም አንቺው መተሽ ሳልነግርሽ ህልሙን ፈታሽው አለችኝ። እኔም እናቴ እቅፍ አርጌ ሳምኳት። እናቴ በደንብ አዳምጪኝ፣ ሁሉን ነገር ልነግርሽ ጀመርኩ። ስለ ዙቤር እና ዙቤር የሚባል ልጅ እንድንጋባ ጥያቄ አቅርቦልኛል። ዙቤር ማለት ይቀጥላል። ታሪኩ ወደ መጨረሻ እየተዳረስን ነው። ከታሪኩስ ምን ተምራችኋል? እስቲ comment ላይ አሳውቁኝ። ምን አይነት ትምህርት እንደወሰዳችሁ የተከታተላችሁኝ ልጆች ትኖራላችሁ እና እኔ ብዙ ነገር ተምሬበታለሁ ብዬ አስባለሁኝ። እናንተ እስከ ታሪኩ ምን ተማራችሁ? Comment ላይ አስቀምጡልኝ። አሁን የተወሰነ መጨረሻ ክፍል እየደረስን ነው። የተወሰነ part ነው የሚቀረው እና ከታሪኩ ምን ተማራችሁ? Comment ላይ አስቀምጡልኝ። ለቻናሌ አዲስ የሆናችሁም subscribe በማድረግ ቤተሰብ ሁኑኝ እላችኋለሁ። ውድ የሀገሬ ልጆች በያላችሁበት ሰላማችሁ ይብዛልኝ።
ጫካ ወንዙ ዱር ተራራው ያስገኛቸው ኩን ቃሉ ነው። አንድን ነገር ማድረግ ሲሻ ኩን ይለዋል ከመነሻው፣ ከትእዛዙ አያልፍም ማንም ላላህ እምቢ አይልም። ኩን ፈየኩን፣ ኩን ፈየኩን፣ ጣዓቲላህ ኩሉ የኩን፣ ኩን ፈየኩን፣ ኩን ፈየኩን፣ የአላህ ትእዛዝ።